አስተውሉ። እመቤታችን በድንግልና በወለደችው በማን? በፈጣሪ ልጇ በኢየሱስ ክርስቶስ እመን አለው። በስፋት አይሁድ እንደ ፍጡር ነው የሚመለከቱት። እችን ስዕል ያስገኘ ሰማይና ምድርን በውስጣቸው ያለውን ሁሉ የፈጠረ እርሱ ብሎ እዛ ይሰብከው ጀመረ አባታችን ዜና ማርቆስ። በተለይ በጉራጌ ዘንድ አቡነ ዜና ማርቆስ በጣም ነው የሚወደዱ። በጣም አቡነ ዜና ማርቆስ በተለይ በሰሜኑ ሸዋ፣ በነገራችን ላይ ኢትዮጵያ አማራም በሉት ኦሮሞም በሉት ትግራይም በሉት የትኛውም ክፍል ጣዖት ብቅ ብቅ ብሎ ይታይ ነበር። በአብዛኛው ክፍል ግን ጣዖት ይመለክ ነበር። ወደዳችሁም ጠላችሁም እሬቻ በዓል ጣዖታዊ በዓል ነው። ጠላት አንዳንዴ በተለያየ መንገድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማጥፋት ብዝሃነት በሚል ሰበብ ፕሮቴስታንቱን፣ እስላሙን፣ ዋቄፍናውን ሁሉን አደበላልቆ በአንድ ርዕዮት ለመግዛት ለመንዳት ይፈልጋል። እሱንም መራራውን ትተው የለሰለሰ አስመስለው ገልብጠው ይናገራሉ። ይህ በሀገራችን የዛር መንፈስ ምን ምን እንደሚል እኮ እናውቃለን። አሁን ባዕድ አምልኮ ከብሔር ጋር የሚገናኝበት ምክንያት የለም። ለአንድ ክርስቲያን ብሔርተኝነት ክርስቶሳዊ ነው መሆን ነው። ክርስቶሳዊ መሆን ነው። ሐዋርያዊ መሆን ነው። እግዚአብሔራዊ መሆን ነው። የሐዋርያት ወገን የእግዚአብሔር ልጅ የክርስቶስ ልጅ ማለት ነው። ወገንተኝነታችን እንደዛ ነው እና አባ ቅዱስ አቡነ ዜና ማርቆስ አስረዳው፣ ነገረው። እንደ ስርዓቱ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ጽጌ ብርሃን ብሎ ሰየመው። የመጀመሪያ ስማቸው አባ ጽጌ ድንግል ጽጌ ብርሃን ነበር። እንግዲህ በቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወንዘ ታጠምቅዎም በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዳለው ማለት ነው። በዛ መሰረት አጠመቀው። በቅዱስ ማርቆስ ወንጌል 16:16 ሰው ማመኑ ብቻ አይደለም መጠመቅ ግዴታው ነው። መጠመቅ ከክርስቶስ ህብረት የሚጨምረው ማመን ብቻውን ከክርስቶስ ህብረት አይጨምረውም። ለዛ ነው እነ ያ መቶ አለቃው ኋላ ኤጲስቆጶስ ሆኖ ብዙ መከራ ተቀብሎ ወንጌልን የሰበከው በሐዋርያት ሥራ ምዕራፍ 10 ላይ ያለው ጸሎትህ ልመናህ ቅድመ እግዚአብሔር ደረሰ ተብሎ የተነገረ ነገር ግን ይቀርሃል፣ አምነሃል፣ የክርስቶስ ስም ወደዋል፣ በሱ ስም በጎ ነገር ማድረግ እንደ በጎ ታይቶልሃል፣ ግን ተጠመቅ ነው ያለው። ማን ነው እሱ? ንገሩኝ እስኪ ታውቁታላችሁ በደንብ። በሐዋርያት ሥራ ምዕራፍ 10 ስሙ የሚጠቀሰው ቅዱስ ጴጥሮስ እንዲያጠምቀው ትእዛዝ የታዘዘው ያ ደግ ሰው ማን ነው? ምን ነው ሰው የለም፣ 37 ሰው ብቻ ነው ያለ። ወለተ ገብርኤል ቅዱስ ቆርኔሌዎስ። አዎ እግዚአብሔር ይባርክሽ። አያችሁ የቆርኔሌዎስ ደግነት፣ መቶ አለቃ ነው እኮ የጦር ጀነራል በሉት፣ ግን ደግነቱ ስብዕናው ክርስቶስም ምን ያህል እንደሚወደው መጨረሻ ላይ ግና ቅዱሳን ሐዋርያት ጥምቀትን ከሰጡት በኋላ ጸጋ መንፈስ ቅዱስ አድሮበት ብዙ አገልግሎት ሰጥቶ ነው ያረፈው። ከዚህ በኋላ ስዕሏን ከገዳመ ደነስ ወይም ደብረ ብስራት ወደሚባለው ገዳም ወስዶ በዘመነ ጽጌ ጥቅምት 1 ቀን በክብር አስቀመጣት ይላል። የምትከብርበትም ቀን ጥቅምት 3 እና ሰኔ 8 ቀን አደረገ ይላል። ከዛ ጽጌ ብርሃንንም ለማዕረገ ምንኩስና በቃው። የአባ ጽጌ ብርሃን ጽጌ ማርያም የሚባል ስም አለው። በማኅሌት አገልግሎት ጌታ ታላቁ ጻድቅ አቡነ ዜና ማርቆስ ቤተ ክርስቲያኒቱንና ስዕሏን እየዞረ ሲያጥን እመቤታችን የካህናቱን አገልግሎት እንደምትባርክ ካህናቱ በግልጽ ያዩ ይረዱ ነበር። አባ ጽጌ ብርሃንም ከመጠመቁ በፊት በአባቶቹ በአይሁድ ስርዓት እያለ ብሉያትን መጻሕፍት የተማረ ጠነቀቀ፣ ያወቀ፣ የተረዳ የሐዲሳት መጻሕፍት ትርጓሜ ግን ከአቡነ ዜና ማርቆስ ነው ቁጭ ላይ የተማረው። እስከ ምድር ዳርቻ ድረስ ሁሉ ላሉ አሕዛብ ሁሉ የድነት ምክንያት ትሆኑ ዘንድ ብርሃናቸው ወይም መምህራናቸው አደረግኳቸው ብሎ ቅዱሳን ሐዋርያትን ጌታ ነብዩ ኢሳያስና ሐዋርያው ጳውሎስን እንደመረጣቸው ሁሉ ኢትዮጵያዊ ጻድቅ አቡነ ዜና ማርቆስም ስብከተ ወንጌልን እንደ ዕለት ጉርስና እንደ ዓመት ልብስ አድርጎ መላ ኢትዮጵያን ዞሮ አስተምሯል፣ ባርኳል። ጣዖታዊ አምልኮን አጥፍቷል። ለጠንቋይ መስገድ፣ ለዘንዶ መስገድ አጥፍቷል። አቡነ ተክለ ሃይማኖት አረንደው ስንት ክንዱ ወደ 170 በጣም ረዥም ነው እኮ። እንዴት በጸሎታቸው ከገደሉ በኋላ እንዴት ህዝቡ እንዳሳመኑት። ዛሬም እኮ ባዕድ አምልኮ አለ። አማራ ክልልም አለ፣ ኦሮሞም አለ፣ ትግሬም አለ። ዛፍ የሚያመልክ አለ። በዛር መንፈስ ለዛፍ መጥን ይጣላል። ብዙ ነገር አለ እኮ ያየን አይደል እንዴ? እንግዲህ አባታችን ዜና ማርቆስ መላ ኢትዮጵያን ዙሮ አስተምሮ ባርኮ የዕድሜ ባለጸጋ ሆኖ በተወለደ በ140 ዓመቱ በ1402 ዓመተ ምህረት ታኅሳስ 3 ዓርብ ጠዋት አረፈ። አባ ጽጌ ብርሃንም በወሎ ክፍለ ሀገር በወረኢሉ አውራጃ ልዩ ስሙ ደብረ ሐንታ ለሚባለው ገዳም የሕግ መምህር ሆኖ ከተሾመውና ከጓደኛው ከአባ ገብረ ማርያም ጋር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው እመቤታችንን ፈጣሪ ልጇን በጎ በጎ መዓዛ ባላቸው አበባዎችና ፍሬዎች እየመሰለ የሚናገርና ማሕሌተ ጽጌ የተባለውን ድርሰት በአባቷ በዳዊት መዝሙር 150 ድርሰት 150 ድርሰት አድርጎ ደርሷል። 318ቱ ሌዋውያን የቅዱስ ዳዊትን 150ውን የቅዱስ ዳዊት ለአራት ከፍለው እግዚአብሔርን ያመሰግኑ ነበር። ይህ ደብተራ ካህናት የሚለው ከዛ ስያሜ የመጣ ነው። ዛሬ ደብተራ የሚለው በወቅቱ በድንኳን ያለችውን ታቦት ያገለግሉ የነበሩ የካህናት ስም እንጂ የጠንቋይ ስም አይደለም። አንዳንድ ሰው ደብተራ ሲባል እንሰማለን። ይህ በጣም ድፍረት ነው። ጠንቋይ መሰግል ነው የሚባለው፣ ጠንቋይ ነው የሚባለው። የአጋንንት ጋር ተዋርሶ ብዙ ነገር የሚያምታታው ስሙ መሰግል ነው የሚባለው። ደብተራ ማለት ድንኳን፣ ደብተራ ቢል እመቤታችን በደብተራ ውስጥ ያሉ አጠቃላይ ተቋመ ወርቅ፣ መሶበ ወርቅ፣ ማዕጠንተ ወርቅ፣ ታቦቱ፣ ሕጉ፣ የክርስቶስ አማናዊ ስጋና ደም ይፈተትበት የከበረች ያንን የሚያገለግሉ ቅድስና ያላቸው ፈሪሃ እግዚአብሔር ያላቸው በጸሎት የሚተማመኑ እንጂ ጠንቋይ አይደሉም። ዛሬ ግን የሚያምታታል። ጠምጥሞ መስቀል አድርጎ ወደል መቁጠሪያ አስሮ የሚያንከባለው ክፉ መንፈስ የዛር መንፈስ ያለበት ለቢዝነስ አጋንንትን ተዋርሰው ህዝብን የሚያጭበረብሩ በጣም ብዙ አሉ። ስለዚህ ከጓደኛቸው ከገብረ ማርያም ጋር በመሆን እንደ አንድ ቃል ተናጋሪ ሆነው እንደ አንድ መስካሪ ሆነው እመቤታችን የሕይወት ባለቤት ጌታችን ኢየሱስ ክርስቶስን ልጇን በጎ መዓዛ ባላቸው አበባዎችና ፍሬዎች እየመሰሉ ማሕሌተ ጽጌን ደርሰዋል። ያውም በአባቷ በዳዊት መዝሙር ስምዒ ወለትየ ያለው ልጄ ሆይ ስሚ፣ ወአጽምዒ እዝነኪ ርስዒ ሕዝበኪ፣ ቤተሰቦችን እርሺ፣ ወገንሽን እርሺ፣ እኔን ስሚ እያለ የክርስቶስ እናት እንደምትሆን የተመረጠች ምርጥ ዕቃ እንደሆነች ጽጌ የተባለ ክርስቶስ፣ አበባ የተባለ ክርስቶስ፣ ጽጌ የተባለች ድንግል ማርያም የተቀኘላት አባቷ ዳዊት አባ ጽጌ ብርሃንና አባ ገብረ ማርያም ይላቸዋል። የዘመነ ጽጌ የማሕሌት አገልግሎትን ሳይለያዩ በሰላምና በፍቅር በአንድነት አገልግለዋል። ይህም አንድ ዓመት አባ ገብረ ማርያም የክረምት መውጫና የዘመነ ጽጌ ዋዜማ በሆነው መስከረም 25 ቀን ከደብረ ሐንታ ወጥቶ ደብረ ብስራት ገብቶ ከመስከረም 26 እስከ ህዳር 6 ቀን ያለውን የዘመነ ጽጌ የ40 ቀን አገልግሎትን ከአባ ጽጌ ድንግል ወይም ጽጌ ብርሃን ጋር ፈጽሞ አገልግሎ ህዳር 8 ቀን ወደ ደብረ ሐንታ ይመለሳል። በሚቀጥለው ዓመት ደግሞ አባ ጽጌ ብርሃን ከደብረ ብስራት ወደ ሐንታ ሂዶ እንደዚሁ እንደ አባ ገብረ ማርያም ለ40 ቀን አስቡት። አይ ፍቅር! እኒህ ሁለቱ ቅዱሳን ሊቃውንት ታሪኩን ከላይ እንደተመለከት ነው እንዳየ ነው እንዲህ እያደረጉ እስከ ዕለተ ዕረፍታቸው ድረስ በፍቅር በትህትና ሲያገለግሉ ኑረዋል። እና በእውነት ሰቆቃወ ድንግልና አባ ማኅሌተ ጽጌን እንደዚህ በአማረ በተዋበ መንገድ ደርሰው ወላዲተ አምላክ ልጇ ወዳጇ ኢየሱስ ክርስቶስ የሚመሰገንበት ነው እና ከአባ ጽጌ ድንግል ከአባ ጽጌ ብርሃን ጸጋ በረከት እንዲከፍለን ቅዱስ ፈቃዱ ይሁን። የእመቤታችን የእመብርሃን ጸጋ በረከቷ ረድኤትና ጣዕሟ ፍቅሯ በሁላችን ላይ ይደር። ኢትዮጵያን ሀገራችን ሀገረ ሰላም ያድርግልን፣ ከክፉ መከራ ሁሉ ይሰውረን። ይህንን ካልነ ዘንድ አባ ጽጌ ድንግል እንዴት ብለው አመሰገኑ? ራሱ ማኅሌተ ጽጌውን ሲጀምሩት ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ለመራውያት ብሎ መራት ወልድ ሆየ ወረደ ውስተ ገነት እያሉ መግቢያው ላይ በመኃልየ መኃልይ፣ መኃልየ መኃልይ ልክ በሙሽራና በሙሽሪት መስሎ ነው የሚናገረው። ሙሽራ ክርስቶስ ነው፣ ሙሽሪት ድንግል ማርያም ነው። ሙሽራ ክርስቶስ ነው፣ ሙሽሪት ምእመናን እኛ ነን። ወርቁ ግን ምስጢሩ አውዳዊ ትርጉሙ ግን ነገረ ስጋዌ ነው። ነገረ ስጋዌ ነው። በተለይ መኃልየ መኃልይን የሚጸልይ ሰው የበቃ ሰው ነው ይላል። ምስጢሩ የተደላደለለት፣ ክፉ ሀሳብ የጠፋለት፣ በንጹህ ልቦና ሁሉ ለጸለየው ይሄ ትልቅ በረከት ይሰጠዋል። እና እንደዚህ ነገር ስለሆነ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ለመራውያት ብሎ መራት ወልድ የወረደ ውስተ ገነት፣ ክረምት ዝናብ አለፈ፣ በረከት ተተካ፣ የአበባና የፍሬ ዘመን የሆነ ዘመነ ጽጌ ደረሰ። ኦሪት አለፈች፣ ወንጌል ተተካች። ነቢያት ጌታ ይወርዳል ይወለዳል ያሉት ትንቢት ደረሰ፣ ተፈጸመ። ምድር ባለ በአበባዎች አጌጠች፣ ተሸለመች። ንጉሥ ሰሎሞን በምሳሌ እንደተናገረው ሙሽራይቱ ሙሽራውን ልጅ ወንድሜ ወደ ተክል ቦታ ወረደ ትለዋለች። ተክል ምዕመናን አያችሁ፣ የሚገርም ምስጢር ነው ያለው። እና እንግዲህ ዘመነ ጽጌን በዚህ ጉዳይ በዚህ ዙሪያ አንዳንድ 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 እያልን ከመምህራን ጋር እንዘልቃለን።